የዛሬው መርሃ ግብር ለየት የሚያደርገው በአዳማ ተራራ ሰንሰለት ስር ኮሶበር የሚባለው ቦታ ላይ በአማራ ክልል 10 ዩኒቨርሲቲዎች በሚገኙበት በባህር ዳር ዩኒቨርሲቲ አስተባባሪነት የአረንጓዴ አሻራ ችግኝ ተከላ በዓል ነው የሚካሄደው። ይህም ዛሬ ኮሶ በብዛት አዳማ ደጋማ በመሆኑ ምክንያት የኮሶ ተከላ እንዲሁም የዲከረንስ እዚህ አካባቢ ላይ የሚሆኑትን የምንተክል ሲሆን ትልቁ እንትኑ ዛሬ ከዚህ በፊት ተተክለው የነበሩትን የደን ልማት ስራዎችን አንዱ የሚጎበኝበት በአዳማ ተራራ ስር አዳማ ላይ ያሉ ብር አዳማ ላይ ያለ የውሃ ግንባታዎች አሉ በዩኒቨርሲቲው። ሲደመርም ደግሞ በአዳማ የብር አዳማ ትምህርት ቤት በባህር ዳር ዩኒቨርሲቲ የተገነቡትን እሱን የባህር ዳር ዩኒቨርሲቲ መምህራን ባሉበት ጉብኝት ይደረጋል። አዳማ ላይም ያሉ አጠቃላይ እስካሁን የተተከሉ ችግኞች በዩኒቨርሲቲው አስተባባሪነት ከግብርና ጋር የጋራ በመሆን የተሰሩ ስራዎችን ችግኝ ተከላ እንደጨረስን ጉብኝት እናደርጋለን። ባህር ዳር ዩኒቨርሲቲ ከጀመረ እስካሁን ድረስ የመጣው ለውጥ አንዱ ትልቁ የአመለካከት ለውጥ መጥቷል በማህበረሰባችን ላይ። በተለይ ከዚህ በፊት የነበረው የደን ልማት አመለካከቱ እዚህ አካባቢ የነበረው ማህበረሰብ በጣም ዝቅተኛ ነበረ። በአዊ ዞን በፋግታ ለኮማ ወረዳ ላይ ማህበረሰቡን ወስደን የደን ልማት ዲከረንስን ጉብኝት በመደረጉ በርካታ ሰዎች ከ30 ያላነሰ አርሶ አደሮች በጉልበት በወል መሬትም ሰፋፊ መሬቶች ከ48 ሄክታር ያላነሰ የወል መሬቶች ችግኝ እንዲተከሉ ተደርጓል። አንዱ ትልቁ እሱ ነው። ሌላው በተለይ አዳማ አካባቢ ላይ አሁን ከጀመረ ዩኒቨርሲቲው ካስተባበረ ካገዘ የኮሶ ተከላዎች ላይ ውጤታማ ስራ ተሰርቷል። አሁን
ተከላ ከናወነ ያለው በአርሶ አደር በተቆፈረበት አጋጣሚ አለ። አሁን የአረንጓዴ አሻራ ተከላ እቅድ ይዘን ነበረ። ከዛም ደግሞ ቀጣይ በ13 አሉ ባህር ዳር ዩኒቨርሲቲ ዛሬ የጀመርንበት አጋጣሚ አለ። እንግዲህ እነሱም እስካሁን አልመጡም። ከደረሱ እንግዲህ እነሱም ሊተክሉ ይችላሉ። 0.375 አካባቢ ናት። ወደ 3750 አካባቢ ችግኝ ይተከላል ተብሎ ይታሰባል። ዛሬ ወደ አራት ቦታ ላይ አካባቢ ተክለናል። እሱም የአረንጓዴ አሻራ ተክለናል። በተመሳሳይ ከሶስት ቦታ ደግሞ በግለሰብም የተከልንበት አለ። በውል ቦታ ከአራት አካባቢ ቦታ ተክለናል። እዚህ ይኸኛው ዛሬ አምስት ጊዜያችን ነው። በአሪፉ እየተከልን ነው ያለ።
የህብረተሰቡ ግንዛቤ ከጊዜ ጊዜ እየጨመረ መጥቷል። ከዚህ በፊት ያን ያህል የሚጠቅም መስሎ አይታይም። አንደኛ ከዚህ በፊት የተተከሉ ችግኞች በጣም ለአካል እነሱን ያያል። ከዚያ የመጣውን ለውጥ እያየ ነው። ከዚህ በተጨማሪ በጣም በርካታ የተጎሳቆሉ አካባቢዎችን እየለየ አካቶ የቅድመ ዝግጅት ስራውን ቀድሞ ይሰራል። አሁን ይሄ ከ2 ሳምንት ከ3 ሳምንት። ስለዚህ ይህን በማድረግ አስገድደን ምን ሳይሆን በዚህ ቀን እዚህ ቦታ የችግኝ ቦታ እንቆፍራለን ተብሎ ከተነገረ አጠቃላይ ማህበረሰቡ እየወጣ።